ስራ ስላልሰሩ ገና በመነሳት ላይ ነው አገሩ ራሱ ብዙ ጭንቅ ያለበት ነገር ነው። ምን አድርጌለት ነው ለእኔ ያዳላል ነው የምለው ሁል ቀን እና አዳልቶልኛል።
የሰሜን አሜሪካ ስፖርት ፌዴሬሽን በተለያዩ የበጎ አድራጎት ስራዎች እንደሚሳተፍ እናውቃለን።
ለእኛና ለሌሎች አራት ድርጅቶች አንዳንድ ሺህ ዶላር ስጦታ ሰጥተዋል።
ፈተናም ስለነበረብሽ ነው።
ስለነበረ ነው።
ለቤተሰብም ለሌላውም ያው ከጨለማ በኋላ ብርሃን አለ እንደሚባለው ከባድ ጊዜያት ነበረ ባለፈው ጊዜ ከእስር ጋር በተያያዘና
ምን ያህል እግዚአብሔር ከኔ ጋር አብሮኝ እንዳለ አይቼበታለሁ እና በጣም ደስ ብሎኛል። ዘመዶችሽ ብዙ ጊዜ ስለ አንቺ ጤና ብቻ ነው የሚያስቡት፣ ስለ አንቺ ነገር ብቻ ነው የሚያስቡት። ግን ከዛ ውጪ ከኔ ጀርባ ስላሉት እናቶች፣ ስላሉት ህጻናት።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በሱ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር ከወይዘሮ መሰረት አዛገ ጋር ቆይታ ላደርግ ነው። መሲ እንግዲህ በመሰረት በጎ አድራጎት ድርጅት በጣም የብዙ እናቶችን ተስፋ ያለመለመች፣ ሳቃቸውን የመለሰችና ተስፋ የሆነች ሴት ነች። ለእናቶችም ሆነ ለሕፃናቶቹ ብዙ ብዙ የሰራች ነች። እንግዲህ በሰሜን አሜሪካው ስፖርት ፌዴሬሽን የእግር ኳስ ውድድር በአጠቃላይ የስፖርት ውድድር ላይ ተጋብዛ አሜሪካ ከርማን የተመለሰችው ስለ አሜሪካ ቆይታዋ እንዲሁም ደግሞ እዚህ ስላሉት የስራ እንቅስቃሴዎቿ እንዲሁም ደግሞ የፊታችን መስከረም ደጋሽ ሆናለች። እንግዲህ የምንወዳት የምናደንቃት የተዋናይት ሜላት ነብዩ የሰርግ ስነስርዓት በመሰረት በጎ አድራጎት በዘመን መለወጫ ዕለት መስከረም 1 ነውና የሚከናወነው እንግዲህ ደጋሽ ቀልብ የለውም እንዲሉ ምን ላይ ናችሁ እያልን ልንጨዋወት እዚህ ስቱዲዮ ተገኝታለች። በእናንተ በውድ ተመልካቾቻችን ስም ከልብ እያመሰገንኩኝ ቆይታ አደርጋለሁ። መስዬ እንኳን ደህና መጣሽ።
እንኳን ደህና
ወደ ዝግጅት ክፍላችንም እንዲሁም ደግሞ ከአሜሪካም እንኳን ደህና መጣሽ ልበል።
እንኳን ደህና ቆያችሁን መሲ። እኔም በጣም በጣም ደስ ብሎኛል ስለጋበዝሽኝ። ሸገር ኢንፎን በጣም በጣም ከምወዳቸው ሚዲያዎች አንዱ ነው። ሁሌ እውነት ነው እውነት ነው የሚያወራው። እውነት እንደዚህ በቀጠነችበት ዘመን የእናንተ ሚዲያ ስለተገኘ ደስ ብሎኝ ነው። ሁሌ ስትጠሪኝ ደስ ብሎኝ ነው የምመጣውና ዛሬም ደስ ብሎኛል። እጅግ በጣም አመሰግናለሁ። እንኳን ደህና ቆየሽ።
አሜን አሜን። ጉዞ እንዴት ነበር? እዛስ የነበረው ነገር በየዓመቱ ይከናወን ነበር። እንግዲህ በኮቪድ ምክንያት ላለፉት 2 ዓመታት አዎ አልተከናወነም ነበረ።
2 ዓመታት
ዘንድሮ ግን ሄደሻል። እንዴት ነበረ? እዛ ካሉ ኢትዮጵያውያኖች ጋር ለመሰረት በጎ አድራጎት ድርጅት እንግዲህ የተቋጠረ ስንቅም ሊኖር ይችላል። በተለይ ደግሞ ዓላማውን ማስተዋወቅ ሰዎች በበጎነት በመልካምነት ለሌላው መድረስ እንዲችሉ ብዙ ስራ የሰራ ይመስለኛል።
አዎ እጅግ በጣም ትልቅ መድረክ ነው። እኔ ኢትዮጵያዊ ትልቅ መድረክ በባዕድ ሀገር እና እንደው የገረመኝ ነገር ኧረ አበሻ ናፈቀኝ እስከምል ድረስ ሜሪላንድ በኢትዮጵያውያን ብቻ ተሞልታ በየሄድሽበት ሱቆች፣ በየሄድሽበት ምግብ ቤቶች ሁሉ የኢትዮጵያ ባንዲራዎቹ ብቻ ሲውለበለቡ ስታይ የት ነኝ ያለሁት ልዩ ስሜት አለው እና በጣም ትልቅ ፕሮግራም ነበር።
ልዩ ስሜት አለው።
እጅግ በጣም ተሳክቷል። እና እኔ ደግሞ ይሄንን የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የተለየ ስሜት አለኝ። ምክንያቱም እነዚህ ኳስ የሚጫወቱ ወጣት ልጆች ከሁሉም ስቴቶች ያሉ ልጆች ናቸው፣ ግን ትውልዳቸው አሜሪካ ነው። እናትና አባቶቻቸው ናቸው እንግዲህ ኢትዮጵያውያን እና ስለ ኢትዮጵያ ማወቂያ መድረክ ነው። እዛ የምታየው ነገር ዳቦ ራሱ አረንጓዴ፣ ቢጫ፣ ቀይ ሆኖ ነው የምታየው።
ፍቅራቸውን ስለ ሀገራቸው ለማሳወቅ
ስለ ሀገራቸው ለማሳወቅ በጣም ትልቅ ነገር ነውና እኔ እንደው ምኞቴ አንድ ቀን ደግሞ በዚህ አይነት እዚህ አዲስ አበባ ላይ ይሄ ፕሮግራም ተዘጋጅቶ መላው ውጭ ሀገር የሚኖር ስደተኛ ሀገሩን የሚናፍቅ ተሰብስቦ ደግሞ ይህን ነገር ቢያደርግ በተለይ ለአዲሱ ትውልድ ለሚመጣው ትውልድ ትልቅ ተስፋ ነው። በእውነት ነው የምልሽ። አሁን እነዚህ ህጻናት ወጣት ልጆች ኢትዮጵያን ለማየት እድል እንኳ ባይኖራቸው ኢትዮጵያ ውስጣቸው ገብታለች፣ ለልጆቻቸው የሚነግሩት ታሪክ ሰንቀዋል እና እዛ ፕሮግራም ላይ ስገኝ እንደ መሰረት የበጎ አድራጎት ድርጅት ብቻ ሳይሆን እንደ አንድ አገር ወዳድ ኢትዮጵያዊ ሁሉ ሁኜ ጭምር ሁኜ ስለምሄድ ያው ጉዞ እንደዚህ አይነት ፕሮግራሞች ያስጨንቃሉ እና እስከምሄድ በጣም ጓጉቼ ነው የምሄደው።
ልባቸው ውስጥ አለች። አዎ።
ሂጄ ሲሳካና ስመጣ ደግሞ ደስ ብሎኝ ነው የምመጣው። እና ምንድነው የኢትዮጵያዊነት መገለጫ ፕሮግራም ነው። በጣም በጣም ጥሩ ጊዜ ነበር የነበረኝ።
በጣም ደስ ይላል። የፈትለን እናልብስ የሚል ፕሮግራም ነበር። ከፈትል ጋር የተያያዘ ምንድን ነበረ?
እንትን ነው፣ ሁል ጊዜ አንድን ሰው ከሀገሩ ማውጣት ትችያለሽ፣ አገሩን ግን ከልቡ አታወጭም። እና እዛ ከፈትል ውጭም ሌላም ሰፋ ያለ ነገር አስበን ነበር እና ያለችው የቦታ መጠን ብዙም ስለማይመች እስቲ በፈትል እንሞክረው ብለን ነው። እኔ ጥጡንም እንዝርቱንም ከዚህ ነው ይዤ የሄድኩትና ደስ ያለኝ ነገር፣ ደስ ያለኝና የከፋኝ ሁለት ነገር ልንገርሽ። ደስ ያለኝ ነገር በጣም ጥጡን ሳይነካ የምታልፍ ሴት የለችም። እንኳን ሴት ወንዶች አይተሽ ከሆነ ፌስቡክ ላይ ሳረግ ወንዶች ሁሉ ሲፈትሉ ነበር። እና ሁሉም ግን አያቴ ያሳየችኝ፣ አያቴ ያስተማረችኝ እያለ ነው የሚለው። እናቶች የት ሄድን? እናቶች መፍተል አቁመናል ወይ? እና እሱ ነገር በጣም ከፍቶኛል። ምክንያቱም አያትሽ ካስተማረች እናት መማር አለባት፣ እናት ደግሞ ከተማረች ልጅ መማር አለበት። እና አንድ ትውልድ ስለ ፈትል ምንም ነገር አልሰራም ማለት ነው። እና እኔም ወደ ራሴ፣ ወደ ቤቴ፣ ወደ ልጆቼ ስመጣ አልፈትልም። ስለዚህ አሁን ቤቴ ጥጥና እንዝርት ገዝቼ በመፍተል ላይ ይገኛል። እንግዲህ ከራሴ መኖር አለበት፣ መኖር አለበት።
ስለዚህ እኛም ስቱዲዮ አለን። እናምጣው እንፍተል።
እንፈትላለን በኋላ።
እውነት ነው። እንግዲህ እንኳን ከሀገር ርቀው እዚህም ሀገር ውስጥ ይሄ የመፍተሉ ነገር ከጊዜ ጋር የተያያዘ ነው ለነገሩ። ምክንያቱም በፊት ጊዜ ነበረ፣ እናቶች ለመፍተል ሲጨዋወቱ ቡናም ሲጠጡ ምንም ሲሉ እየፈተሉ ጊዜያቸውንም ያሳልፋሉ። እንዲሁም ደግሞ በፈትል ልብስም ነጠላም ጋቢም ያሸምናሉ። ግን አሁን ቁጭ ብዬ ፈትዬ ልልበስ ብትይ ምን ያህል ጊዜ ትፈጃለሽ? ያን የሚፈጅበት ጊዜ እና የምትሰሪበትን ደግሞ ስታነጻጽሪው ለዛ ይመስለኛል እየሳሳ የመጣው።
እሱ ብቻ አይሆንም ምክንያቱ።
እውነት? እሺ።
በእውነት አይደለም። እንደው እኛ እንግዲህ ታች ያሉት ህብረተሰቦችን እያገለገልን ነው የምንሄደው እና አሁን አሁን ቀን ስልጠና ስንሰጥ እስቲ በእጃችሁ አንድ ነገር ይዛችሁ ኑ። እኛ የምንፈልገው ጆሮአችሁና ልባችሁን ብቻ ነው። እጃችሁ መስራት ይችላል። መቋጨት፣ መፍተል፣ የሆነ እጅ ስራ እየሰራሽ መስማት ትችያለሽ። አሁን በየስብሰባው ቦታ ስትሄጂ፣ በየቦታው ስትሄጂ ሰው ዝም ብሎ ቁጭ ብሎ አንድ ነገር ብቻ ነው የሚሰራው።
አንዳንዴም ያንቀላፋል።
እናት ሴት ልጅ አንድ ነገር ለመስራት አይደለም የተፈጠረችው። ብዙ ነገር በአንዴ መስራት ትችላለች። በጣም ብዙ ነገር። እና እንደው በትክክል አላውቀውም እንጂ መጽሐፍ ቅዱስ ላይ ስለ መልካሟ ሴት ሲያወራ መልካሟ ሴት ትታትራለች ይላል። በቃ ቤተሰቦቿ እንዲበሉ፣ እንዲጠጡ፣ እንዲጠግቡ፣ እንዲለብሱ ሁሉንም ነገር። እና የእኛ ብቻ ባህል አይደለም። ሌሎችም የሌሎችን ሀገር አሁን የድሮ ባህሎች ያለባቸውን ፊልሞች ምናምን ስታይ እናቶች የስፌት ማሽን አላቸው። ልብስ ይሰፋሉ፣ ይጠግናሉ፣ የባሎቻቸውን ሸሚዝ ቁልፍ ይተክላሉ፣ ሌላም ነገር። እና ይሄ በጾታም ባንመድበው ሰዎች ባላቸው ትርፍ ጊዜ አንድ እጃቸውን ከሌላ ነገር ጋር እንደ hobby ነው የሚሉት ፈረንጆች፣ እንደ ልምድ ይዘው አንድ ነገር መስራት አለባቸው። አሁን በተለይ በኮቪድ ጊዜ እዛው አሜሪካን ሀገር እህቴ ቤት ነበርኩኝ እና ሳይ በጣም ብዙ የእጅ ስራዎች ሰርታለች፣ ዳንቴሎች ማለት ነው። እና ቤት ውስጥ ቁጭ ስንል ምን እንስራ ብለን አስበን ከልጄ ጋር የሰራኋቸው ናቸው ብላ ብዙ ሰርታለች። እና እንስራ ካልን መስራት እንችላለን።
መስራት ይቻላል።
ለምሳሌ ፊልም እያየሽ የእጅ ስራ መስራት ምንም አይከለክልሽም። ፊልሙንም ማየት ትችያለሽ፣ የእጅ ስራውንም መስራት ትችያለሽ። ብዙ ሰው ግን ጋቢ ይለብስና ሶፋ ላይ ኩርምት ብሎ ፊልም ብቻ ያያል።
ሶፋ ላይ ሪሞቱን አምጣ አምጪ እየተባባለ
አምጣ አምጪ እየተባባለ ያን ብቻ ከማድረግ እንደዚህ አይነት ነገር ይሄ የአይምሮሽንም የንቃት ደረጃ ያዳብራል። ሌላ ደግሞ አንድ ፕሮግራም ላይ አንዲት ኢትዮጵያዊት ሴት ሰዓሊ ነች። ስለ ፈትል ያወራችው ነገር ነው ያንን ፈትል ይዞ ያስኬደኝ። ምንድነው? ሰዓሊ ነች፣ ትፈትላለች። ስትፈትል ግን stress ሷን የማውጫ ዘዴዋ ነው የእሷ። ጥጡን ስትነካ፣ ስትፈትል፣ ስታጠነጥን ያለባትን ነገር በቃ ያቀልላታል። እና ልክ እንደዛ እንኳ ማየት ብንችል፣ ከዛ ደግሞ የባህላችን አንድ መገለጫ ነው። ፈትሎ መልበስና የተፈተለ ገዝቶ መልበስ በጣም ልዩነት አለው። ፈትል እኔ እንጃ ብዙ ነገር ነው እና አሁንም ሲሉ የአያቶቻቸውን ጥሩ ትዝታ ነው ያነሱት። ግን አያት ለልጅ ልጅሽ አስተላልፎ የልጅ ልጅ ልጅሽ ሲቀር ተቆርጦ መቅረት የለበትም እና እሱ ነገር ትንሽ አሳዝኖኛል።
ግን ውጤታማ ነበር።
ውጤታማ ነበር። አዎ። ሁሉም ሰው ጥጥ ይነካል፣ የሚችል አለ፣ የማይችል አለ። ብዙ ሰው ግን ደስ ብሎት ነው ጥጡን የሚነካው።
ስንት እንዝርትና ስንት ኪሎ ጥጥ ይዘሽ ሄድሽ?
ትንሽ ነው የወሰድነው። 1 ኪሎ ነገር ይሆናል፣ አላውቅም። ብቻ የተፈለቀቀውን ነው የወሰድነው። ምናልባት ጥፍጥሬው አይፈቀድ ከሆነ ብዬ ነው እንጂ እሱንም እየተፈለቀቀ አንድ ሌላ ስራ ቢሆን ደስ ይለኝ ነበር። ግን የአዲስ የተዳመጠው ጥጥ የለችም፣ እሷን ነው የያዝነው። እንደ ማሳያ ነው፣ ተፈትሎ ምንም ውጤት ሳይሆን ትንሽ አንድ ሁለት ነገር አድርገው ነው ሲሄዱ የነበሩት። በጣም ደስ የሚል ፕሮግራም ነው። አንቀሳቅሰንበታል። ሰዎች እንዲያዩት፣ እንዲመጡና
ትኩረት እንዲሰጡ ምንድን ነው ብለው
ሀገራቸውን እንዲያስታውሱ፣ በቃ የሀገራቸውን ናፍቆት እንዲወጡ ነው ዋናው ዓላማው የነበረው።
በጣም ደስ ይላል። ስኬታማ ነበር ጉዞሽ?
በጣም ጥሩ ነበር። አዎ፣ በጣም ጥሩ ነበር።
በጣም ደስ ይላል። ስትመጪ ደግሞ በሌላ ስራ ላይ ተጠምደሻል። መደበኛ የመሰረት በጎ አድራጎት ስራ አለ።
አዎ፣ እንደው ከዛ ሳንወጣ እንደገና ልመልስሽና ስለ ጉዞ፣ ይሄ የጉዞው አንዱ ትልቁ ነገር promotion ነው። ሁለተኛው ደግሞ የሰው ሀብት ማግኘት ነው እና በሰው ሀብት በኩል እጅግ በጣም የተሳካ ፕሮግራም ነበር። በጣም በቃ እግዚአብሔር ለካ እንዲህ በቃ ወዶታል ስራችንን፣ እንዲህ ባርኮኛል ወይም ባርኮናል ስራውን ብለን እንድናስብ ያደረገን ነገር ነው። በጣም አስደናቂ ነገር ልንገርሽ። ከዳላስ ሜሪላንድ በጣም ሩቅ ነው። የአይሮፕላን ትኬቶች በሙሉ ውድ ናቸው። አሁን ሰዎች ለረጅም ጊዜ ስራ ስላልሰሩ ገና በመነሳት ላይ ነው። አገሩ ራሱ ብዙ ጭንቅ ያለበት ነገር ነው። ግን እኛን ለማገዝ ባልና ሚስቶች አቶ ቶማስ እና ወይዘሮ አይዳ እኔን ለማገዝ በተለይ መጥተዋል። መቄዶንያንም ያግዛሉ፣ እኛንም ያግዛሉ። ግን ብቻዬን እንዳልሆን መጥተዋል። ከላስ ቬጋስ እንዲሁ አቶ ጥላሁንና ወይዘሮ መራዊት የሚባሉ ባልና ሚስቶች መጥተዋል። ሳምንት ሙሉ ለማገልገል ማለት ነው። እንደገና ከቦስተን አቶ ዮሴፍ እንዲሁ ከኔ ጋር ነበር። ከቻርለት ከሚባል ቦታ ደግሞ ወይዘሮ አይኒ፣ እሷ የመጀመሪያ ጀምሮ አብራኝ የነበረች የመሰረት የበጎ አድራጎት ድርጅት አባል ነች። እሷም አብራኝ ነበረች። ከሜሪላንድ ጸጋ ሙጬ የሚባለው ዘፋኝ ካወቅሽው፣ የባህል ዘፋኝ፣ ስራውን አቁሞ የትራንስፖርት አገልግሎቱን ሌሎቹንም እዛ ያለውን ነገር ሲያግዘኝ ነበር። ሌላም ከላስ ቬጋስ ልዑል የሚባል ልጅ አብሮኝ ነበር። ከሜሪላንድ ደግሞ ሌላ ቤርሳቤ የምትባል ልጅ፣ እሷም የአይዳ እህት ነች። እሷም ሳምንቱ ሙሉ አብረውኝ ነበሩና
በአሜሪካን ሀገር አንድ ሳምንት ጊዜን መስጠት ማለት ትልቅ ነገር
እጅግ በጣም እና እኔ በቃ ማመን እስከሚያቅተኝ ድረስ፣ ያው እግዚአብሔርን ከማመስገን ውጪ ምን ታደርጊለታለሽ? ምንም አታደርጊው። እና ይህንን ያህል ምን አድርጌለት ነው ለእኔ ያዳላል ነው የምለው ሁል ቀን እና አዳልቶልኛል።
ካለኔ ማንን ፈጠረ?
አዎ፣ ብዙ ጊዜ ብቻዬን የምሆነው እኔ ነበርኩኝ። ምክንያቱም የእኛ ድርጅት ሁል ቀን ከእጅ ወደ አፍ የሆነ በጣም በጣም የገንዘብ ችግር በጣም ያለበት ነው እና አይደለም ሌላ ሰው ተጨማሪ ይዤ ልሄድ፣ ለእኔ እንኳ እርግጠኛ የምሆነው እንዳልኩሽ የመጨረሻው ቀን ነው እና አንዱ ይጎላል፣ አንዱ እንትን ይላል፣ እዚህ ያለ ሰው የሚመደበው ያንስብሻል፣ ስራው ይበዛል እና በጭንቅንቅ ነው ሁሌ የሚሄደው። ግን ዛሬ ግን እግዚአብሔር ከብዙ ፈተናዎች በኋላ ብርሃን፣ ከጨለማ በኋላ ብርሃን እንዳለው ብርሃን ወጥቶ በተለይ እነዚህ ሰዎች ልቤን ሙሉ አረጉትና የእውነት የመሰረት የበጎ አድራጎት ድርጅት ራዕይ ወደ ሌሎች ሰዎች ተጋብቷል። ስለዚህ መሰረት የበጎ አድራጎት ድርጅት መሰረት ብትኖር ባትኖር ለዘላለም የሚቀጥል ድርጅት ነው ብዬ በጣም ደስ ብሎኛል። ከዛ ደግሞ ትልቁ ነገር ራሱ ESFNA ወይም የኢትዮጵያ ስፖርት ፌዴሬሽን ለመሰረት የበጎ አድራጎት ድርጅት ሁሌ accommodation ም አብሮ ይሰጣል። ሆቴል ለ9 ቀን ከፍለው ነው የያዙልኝ እና ይሄ ደግሞ ትልቅ ስጦታ ነው ልጅ በጣም ትልቅ ነገር ነው። ብዙ ወጪ ነው። እነሱም ዋና ከተማ ስለሆነ ብዙ ወጪ ነበረባቸው። እነዚህን ሁሉ የስፖርት ሰዎች መያዝ፣ ሌላም ብዙ ነገር ስላለ ይሄ ከምትጠብቂው በላይ ትልቅ ስጦታ ነው። ሌላው ደግሞ በጣም በጣም ማመስገን የምፈልገው የፌዴሬሽን ፕሬዚደንትና የቦርድ ሰዎችን በሙሉ ነው። እነዚህ ሰዎች ለእኛ በጣም ትልቅ ሰዎች ናቸው። አቶ አብይ የቦርዱ ፕሬዚደንትና ባለቤቱ ወይዘሮ ፍስሀ፣ ሁለቱም ደግሞ የመሰረት የበጎ አድራጎት ድርጅቶች አባሎች ናቸው። በየአመቱ የራሳቸውን የአስራት ገንዘብ ቀጥታ ወደኛ ነው የሚልኩት። ከዛ ውጭ ደግሞ በማንኛውም የቤት ኪራይ ተቸገር እንዲሆንን ደሞዝ አለቀብን ደከምን ስንል ከሌላ ሳይለምኑ ካለቻቸው ላይ አካፍለው የሚሰጡን በጣም በጣም ትልልቅ ሰዎች ናቸውና እዛ መሄድ ማለት በብዙ ደጋግ ሰዎች መከበብና መባረክ የእውነት ስለ ደግነት ብቻ የምታስቢበት ነገር ነውና እጅግ በጣም ደስ ብሎኛል።
በእውነት ምስጋና ይገባቸዋል። በዚህ ደረጃ አፍን ሞልቶ መናገር መቻል ደስ ነው የሚለው። ሊያውም በዚህ ጊዜ ሁሉንም በጣም ነው የምናመሰግነው። ለመልካምነት የተሰባሰቡ፣ ጊዜያቸውን የሰው በአጠቃላይ የእውነት አክብሮታችንን መግለጽ አለብን። በእርግጥ የሰሜን አሜሪካ ስፖርት ፌዴሬሽን በተለያዩ የበጎ አድራጎት ስራዎች እንደሚሳተፍ እናውቃለን። ማለት ለወገን አለሁ እንደሚል ይታወቃል። በተናጠልም ይሁን በህብረት ሆነው ለሚያደርጉ ነገሮች በሰሜን አሜሪካ የሚኖሩ ኢትዮጵያውያን የእውነት እጅግ በጣም ሀገራቸውን የሚወዱ፣ ወገናቸውን የሚያስበልጡ ናቸው። በየትኛውም አይደለም እንዲህ በድርጅት ደረጃ ብዙ እናቶችንና ህጻናትን የሚረዳ ድርጅት ቀርቶ አንዲት እናት ተቸግራ ወደ ሚዲያ ስትወጣ የሚረባረቡ ናቸው እና ሁሉንም እጅግ በጣም ከልብ ነው
በጣም እናመሰግናለን። ግን አላለቀም። ምክንያቱም ጠይቀሽኛል፣ ሁሉም መነገር አለበት።
መልካም።
እና ሌሎች ደግሞ ከዛ ውጪ ከዚህ ጀምሮ አይዞሽ በርቺ እንዳትቀሪ እኛ አለን የሚሉኝ፣ በብዙ ነገር የሚያግዙኝ ደግሞ ፋሲል ሀበሻ፣ እንደገና ደግሞ አዶት
ተሻለች።
ተሻለች ደግሞ እነሱ እጅግ በጣም
ዲዛይነር ነች።
ዲዛይነር ተሻለችም በጣም እጅግ በጣም የሚያግዙኝ ናቸው። ከዛ ውጭ ደግሞ አልማዝ ስዊት ታውቂያታለሽ? ወይም ደግሞ አልማዝ የተወዛዋዧው አልማዝ፣ እነሱ ደግሞ ለተፈናቃዮች እዚህ አዲስ አበባ ድረስ መጥተው፣ ኢትዮጵያ መጥተው ብዙ ቦታዎች ለተፈናቃዮች አግዘው ነው የሄዱት። ብዙ ገንዘብ ሰብስበው።
በአጋጣሚ ኤርፖርት ተቀብለናቸው ነበር።
ተቀብላችኋቸዋል። አሁንም እዛ ገንዘብ እየሰበሰቡ ነበር እና ለእኛና ለሌሎች አራት ድርጅቶች አንዳንድ ሺህ ዶላር ስጦታ ሰጥተዋል። አይዞሽ፣ አይዟችሁ፣ በርቱ አለን የሚል ሰው በጣም ብዙ አለ።
ያበረታል ደግሞ።
ያበረታል። ከዚህ ውጭ ደግሞ የራሴ የስጋ ዘመዶች፣ አክስቶቼ፣ የአክስቶቼ ልጆች እነ ቤቲ፣ እነ ሳራ፣ ሁሉም እነ ወይንሸት፣ ልደቴም እዛ ነበር የሚከበረው። ቆንጆ የልደት በዓል አክብረውልኛል። ከዛ ውጭ ግን ድርጅቱን እጅግ በጣም ደግፈዋል። ከሌላው ጊዜ የበለጠ እንደገና የማንሰራራቱ ነገር፣ ከችግር በኋላ እንደገና በሁለት እግሩ የመቆሙ ነገር እጅግ በጣም ስላስደሰታቸው ዘመዶቼ ላይ ያየሁት አቅም ደግሞ ሌላ አቅም ሆኖኛል።
ፈተናም ስለነበረብሽ ነው።
ስለነበረ ነው።
ለቤተሰብም ለሌላውም ያው ከጨለማ በኋላ ብርሃን አለ እንደሚባለው ከባድ ጊዜያት ነበረ ባለፈው ጊዜ ከእስር ጋር በተያያዘና የእሱም የፈጠረባቸው ነገር አለ።
አዎ፣ እና ያ ነገር ሁል ቀን ነገር ሁሉ ለበጎ ነው የሚለውን ነገር በደንብ በደንብ የእውነት ከልብሽ፣ ከአፍ ብቻ ሳይሆን ከልብሽ እንድታረጊ፣ የኔ የስጋ ዘመዶችም ሌሎችም ለምን ተፈጠረ ነገሩ ብሎ ቅር ያለው ሰው የለም። ወደፊት የሚለው ነገር ላይ የኔን ሀሳብ ስለተከተሉልኝ ደስ ብሎኛል። ምክንያቱም ዘመዶችሽ ብዙ ጊዜ ስለ አንቺ ጤና ብቻ ነው የሚያስቡት፣ ስለ አንቺ ነገር ብቻ ነው የሚያስቡት። ግን ከዛ ውጪ ከኔ ጀርባ ስላሉት እናቶች፣ ስላሉት ሕጻናት ማሰብ ስለቻሉ ምን ያህል እግዚአብሔር ከኔ ጋር አብሮኝ እንዳለ አይቼበታለሁና በጣም ደስ ብሎኛል።
መሲ፣ ከማጠናቀቃችን በፊት ማመስገን የምትፈልጊው?
በነገራችን ላይ ምስጋና ላይ ጎበዝ አይደለሁም እና
ለዘነጋሻቸው ካሉ፣ የዘነጋሻቸው ካሉ
ብዙ ጊዜ ወደኋላ እቀራለሁ እና ዮፍታሔ show የሚባል show አለ ቦስተን ያለ እና ለዚሁ ለመሰረት የበጎ አድራጎት ድርጅት አላማ ሲል ሜሪላንድ መጥቶ ነበር።
እና ከትልልቅ ልብ ካላቸው በጣም ትልልቅ ኢትዮጵያውያን ሴቶች፣ ልነግርሽ ከምችለው በላይ በጣም ጎበዝ ሴቶች ተዋውቄያለሁ። ፕሮግራም አዘጋጅቶ እሱም የእኛን ድርጅትን promote አድርጓል። ከነዛም ሰዎች ጋር ተዋውቀናልና የሚቀጥለው ጊዜዎች ለመሰረት የበጎ አድራጎት ድርጅት የተሻለ ይሆናል። ይሄ ሁሉ ደግሞ ዋናው ትልቁ ምስጋና የሚያስፈልገው ለኢትዮጵያ ስፖርት ፌዴሬሽን በ North America ለድርጅቱና ለአመራሮቹ በሙሉ ነውና እጅግ በጣም በጣም አድርጌ አመሰግናችኋለሁ። እግዚአብሔር ሁል ጊዜ እንደዚህ ጉልበታችሁን ይባርክ። ጉልበት የሚፈሰው ጉልበት ጉልበት እንዳይመስልሽ። የዛ ሀገር ሙቀት በፎጣ ነው ላብሽን እየጨመቅሽ የምትሰሪውና ያን ሁሉ ነገር የሚሰሩት እነዚህ ሰዎች በነፃ ነው፣ ገንዘብ ተከፍሏቸው አይደለም። ተሯሩጦ ይህን ሁሉ ነገር አቀናጅቶ መስራት በጣም ቀላል አይደለም እና
ምን ያህል ገቢ ድጋፍ ተገኘ ለመሰረት በጎ አድራጎት?
ለመሰረት የበጎ አድራጎት ድርጅት እንግዲህ እያየው ልንገርሽና በገንዘብ ስንቆጥረው ትንሽ የሚመስለን ግን ብዙ ድጋፍ ነው። ወደ 9,000 አካባቢ ዶላር ነው የተገኘው። በየቀኑ ቶማስ ወይም ደግሞ Noble Humanitarian Mission የኛ አጋር partner ነው። የውጭ ሀገር ገንዘቦችን በሚመለከት በእነሱ በኩል ነው ወደኛ የሚሄደው። 100% ነው እነሱ ምንም ነገር ሳይነኩ ወደኛ የሚልኩት። ለእኛና ለመቄዶንያ ነው ድርጅቱ ራሱ የተቋቋመው። እነሱ ጋር ማታ ማታ እየቆጠርን ነው የምናስረክበውና በአጠቃላይ በመጫር ይባላል እዛ ሀገር በእንትን እና በ cash ሲደመር 9,300 ብር አካባቢ ዶላር ተደርጓል። ከዛ ውጪ የማርቲን ሉተር ኪንግ ቤተክርስቲያን የዛ ኤቤኔዘር church የሚባል ቡድኖች እኛ ጋር መጥተው ጎብኝተው ነበር ባለፈው። በጣም ተደስተዋል። አንድ ሳምንት የበጎ ፈቃድ አገልግሎት አድርገዋል። አሜሪካውያን ናቸው። 24 group ያለው እነሱ ደግሞ አትላንታ ጠርተው 1125 ዶላር ልከዋል። እሱንም በሱ በኩል ነው አንድ ላይ የሚመጣውና ወደ ሲደመር ብቻ 11,000 አካባቢ ነው መሰለኝ።
ወደ 11,000 ዶላር።
ወደ 11,000 ዶላር።
በገንዘብ መሰረት በጎ አድራጎት በገንዘብ ያን ያህል ሀብታም ባይባልም የሰው ሀብታም ነው።
የሰው ሀብታም ነው። በጣም በቃ የሰው ሀብታም ስለሆነ ለምሳሌ አሁን የእኛ ስራ 90%ቱ በበጎ ፈቃድ አገልጋዮች ነው የሚሰራው። Professional የሆኑ ሰዎች ቅዳሜና እሁድ ቢሮአችን ገብተው ይሰራሉ። ቤታቸው ሰርተው ይልኩልናል። ወጣቶች መጥተው እኛ ጋር ያገለግላሉ እና የሰው ሀብታም ነው እንዳልኩሽ። ቅድምም አሁን ደግሞ አንድ የረሳሁትና ትልቅ ትልቅ የረሳሁት ትልቅ ምስጋና ኑሐሚን ሸዋንግዛው የምትባል የኛ በጎ ፈቃድ አገልጋይ አለች። እሷ ቤቷን ሁሉ ነው ለእኔ የምትሰጠው ሁሌ በሄድኩበት ጊዜ። አሁን ደግሞ አግብታ ወልዳ ከአንድ ሶስት ሆና ነው ያገኟትና እሷ ነች ኤርፖርት ድረስ መጥታ የተቀበለችኝ። ሌሎችን ምንም ማንኛውንም አስፈላጊ ነገር፣ እንግዲህ ሰው ከቤቱ ሲወጣ በጣም ብዙ ነገር ሰው ላይ ነው የሚወድቀውና የምታሟላልኝ እሷም የመሰለች በጣም ምርጥ ኢትዮጵያዊት አለች። እዚህ ሀገር social worker ስለነበረች በየቤቱ ነበር ሶስት እሸት በቆሎዎች፣ ትንሽ ቡና፣ ትንሽ እጣን፣ ትንሽ ከሰል ተይዞ በእኛ ድርጅት ፕሮግራም መሰረት አንድ ሰው ቤት ትሄጃለሽ፣ እሱን እያፈላሽ እየጠጣሽ የቤተሰቡን ታሪክ ሁሉ መጻፍ ነው እና ያንን ነገር የምትመራልኝ እሷ ነበረች እና በጣም ስለምወዳትና እያንዳንዷን ቀን ስራ ላይ ማሳለፍ የምፈልገው ሆቴል እንኳ ቢያዝልኝ አብራኝ ነው የምታድረው፣ ካልሆነ ግን እሷ ቤት ነው የምሆነው። እሷ እንግዲህ ልክ እንደ እናትና ልጅ አይነት ግንኙነት ያለን እሷንም ማመስገን እፈልጋለሁ። በገንዘብ ደግሞ ማለት ይህንንም እዚህ ቁጭ ብለሽ እኮ ከየትም አታገኝም።
እንዴ ትንሽ ነው እያልን አይደለም። እንደው ቅድም ስናወራ ሁሌ ሞላ አልሞላ ብለን ነው የምንጨናነቀው። በገንዘብ የሚለውን ስታነሺ በሰው ፍቅር ይሄ ራዕዩን በመረዳት ቀላል አይደለም ያለው የሰው ፍቅርና ትልቅ ነገር ነው ብዬ ነው።
እውነት ነው። ትልቅ ነገር ነው። ምክንያቱም አሁን አገግሞ ገና እየተንቀሳቀሰ ነው ሰው። በጣም ለ2 ዓመት ስራ ያልሰራ አሁንም ስራ ያልገባ ሰው አለ እና ያለችውን ነገር ግን ጥሎ ነው የሚሄደው። እንዳልኩሽ የፈተለ ሰው $5 ይሰጣል። ሌላው ደግሞ ለእናቴ ነበር የዘንድሮ motto ኣችን cup ነበረን፣ የውሃ መጠጫ፣ እንደገና ቲሸርቶች ነበሩ፣ ሌሎችም ነበሩ። ለእናቴ የሚለው ልክ ሲያዩ ደግሞ ያለውን 100 ሊሰጥሽ ይችላል፣ 50 ሊሰጥ ይችላል፣ 20 ሊሰጥ ይችላል። ግን ከዚህ ሁሉ ውጥንቅጥ፣ ከዓለም ውጥንቅጥ፣ ከሁሉ ነገር ውጥንቅጥ በኋላ ደግሞ ይሄም መገኘቱ ጥሩ ነው። ሌላው ትልቅ የረሳሁት፣ ስንት ነገር ነው የምትረሺው እንዳትይኝ እና መቄዶንያና እኛ አንድ ድንኳን ነበር ለሁለት የተካፈልነው። እንዳልኩሽ የኖብል ሁማኒቴሪያን የመቄዶንያም የመሰረት በጎ አድራጎት ድርጅትም ደጋፊ ነው። ከዛ ውጪ የመቄዶንያ ሰዎች ከአዲስ አበባ አይሄዱም ብዙ ጊዜ። ያው መቄዶንያ በሰው ሀብት ደግሞ የተትረፈረፈ ነው። እዛው ያሉ የበጎ ፈቃድ አገልጋዮች ናቸው የሚያግዙትና እነ ጀንበር ሌሎችም እጅግ በጣም ግን አንድ ድንኳን ስለነበረን እጅግ በጣም ነው የማመሰግናቸው። የእነሱን ካስረዱ በኋላ የእነሱ ስለኛም ያወራሉ እና እነሱም ነበሩ። ከነዛ ካልኩሽ በሙሉ ሰዎች ተጨማሪ የመቄዶንያ የበጎ ፈቃድ አገልጋይ የነበሩት እነ ጀንበር እጅግ በጣም አመሰግናቸዋለሁ። በደንብ ነው ያገዙኝ። በጣም ነው የተዋደድነው አብረን አንድ ሳምንት ሙሉ እንግዲህ ያሳለፍነው። እጅግ በጣም አመሰግናቸዋለሁ።
እኛም እጅግ በጣም ከልብ እናመሰግናለን መስዬ፣ ጊዜሽን ሰጥተሽ እዚህ ቆይታ እንድናደርግ ስለፈቀድሽልን ክብረት ይስጥልን። በጣም አመሰግናለሁ።
በጣም አመሰግናለሁ መሲ፣ አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።